ኪዳን ዘመን ካህናት የሕዝብ ወኪሎች ናቸው። ኃጢአተኞች ለኃጢአታቸው ምትክ የሚቀርበውን ያንን የእንስሳ መስዋዕት ሲያመጡ ወደ መሠዊያው ወስደው ደሙን አፍሰው በመሠዊያው የረጩ በእግዚአብሔርና በሰው መካከል ይቆሙ ነበር የብሉይ ኪዳን ካህናት። በአዲስ ኪዳን የመጀመሪያው ሊቀ ካህን የካህናት ሁሉ አለቃ የሆነው ክርስቶስ እርሱም መካከለኛ ሆኖ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከራሱም ጋር በሞቱ ታረቀ። ስለዚህ የማስታረቅ አገልግሎት በዘመን ደግሞ ለእኛ ለካህናቱ ተሰጠን። ምነው ዛሬ አስታራቂ ጠፋ? ምነው ዛሬ ይህ አገልግሎት ተረሳ? ክርስቶስ ከራሱ ጋር አስታርቋል። ከባሕሪ አባቱ ጋር ከመንፈስ ቅዱስ ጋር አስታርቋል። ደግሞ ሕዝብና አሕዛብንም አስታርቋል። ተለያይተው የነበሩ፣ ተገፋፍተው የነበሩ፣ ተጠላልተው የነበሩ ሕዝብና አሕዛብን ክርስቶስ አስታርቋል። ካህናት ስራቸው ዕለት ዕለት በጸሎት፣ በመስዋዕት፣ በቁርባን ሕዝቡን ከእግዚአብሔር ጋር ማስታረቅ። ከዛ በኋላ ደግሞ ወገን ከወገን ጋር ሲጣላ፣ ጎሳ ከጎሳ ጋር ሲለያ፣ ሕዝብ ከመንግስት ጋር ሲጣላ በድፍረት ወደ ቤተ መንግስት እየገቡ ንጉሥ እየገሰጹ ሕዝብ እየመከሩ ማስታረቅ የካህናት ስራ። ይሄ የመንፈሳዊ ሰዎች ስራ ነው። ምናልባት እንደዚህ ያለውን ነገር ለእናንተ መናገር አይገባን ይሆናል፣ ግን የምንናገርበት እድል ስለሌለ፣ የምንናገርበት ምቹ ሁኔታ ስለሌለ እንነግራችኋለን። እነ ዮሐንስ ይሄንን ነው ያደረጉ። መገሰጽ ነበረ ስራቸው። ዛሬ ኢትዮጵያ ውስጥ ነገር ሁሉ የተዝጎረጎረው፣ ነገር ሁሉ መልክ ያጣው አባቶቻችን አንደበታቸውን ስለሸበቡ፣ አባቶች ዝም ስላሉ፣ ተዉ ብለው ደም አይፍሰስ፣ የሚያልቀው ኢትዮጵያዊ ወገን ነው። ከጦር ሰራዊቱ ወገን ቢሆን ወገናችን አይደል እንዴ? ደግሞም ከድሃው ወገን ከህዝብ ወገን የሆነው ወገን ነው። መንግስት ከህዝብ ነው የሚወለደው። መንግስት ታዲያ ወደ ወላጆቹ እጁን ያነሳልን? መንግስት ወደ ወላጆቹ ቀስቱን ይቀስራልን? እንደዚህ እያሉ እንዲያስማሙ እንዲያስታርቁ የእግዚአብሔር ኃላፊነት የክህነት አደራ አለባቸው። ሁለተኛው ነቢይነቱ ነው። የካህናት ስራ እንደ ነቢይ መልእክተኛ ሆነው የእግዚአብሔርን አደራ ይዘው ሳይፈሩ ቤተ መንግስት መሄድ ነው። የሚመጣ ቁጣ አለ፣ ተዉ ማለት። ድሮ ድሮ ነበር። ከተለያዩ ገዳማት ከነዋልድባ ገዳም ከሌሎችም ገዳማት አባቶች እየወጡ ወደ ከተማ እየመጡ እግዚአብሔር ይሄንን በሀገር ላይ ሊያደርግ ነውና እግዚኦ በሉ እያሉ፣ ተዉ ታረቁ እያሉ፣ ተስማሙ እያሉ አባቶቻችን የነቢይነቱን ስራ የሚሰሩ ነበሩ። ዛሬ ይሄም የለም። ዛሬ ይሄ የለም። ኢትዮጵያ የተተወችበት ዘመን ነው የሚመስለው። ኢትዮጵያ መንፈሳዊ ክስረት የገጠማት ዘመን ነው የሚመስለው። ቤተ ክህነቷ ተፈቷል። አባቶች ለዘመናት ተለያይተዋል። ቤተ መንግስቷ ተፈቷል። በሁለት ወገን ህዝቡ ተከፍሏል። ባለፈው ዕለት ተናግሬያለሁ። ንግስና የእግዚአብሔር ስርዓት ነው። የምድር ነገስታትን እናከብራቸዋለን፣ እንጸልይላቸዋለን። ስልጣን ስላላቸውና ስለ መኳንንት እንጸልያለን እያለች ለመኳንንት የሚጸለይ ጸሎት አላት። ለምድር ገዢዎች የሚጸለይ ጸሎት አላት። ንግስና የእግዚአብሔር ሐሳብ ነው። መንግስትነት የእግዚአብሔር ፈቃድ ነው። ያለ መንግስትነት መኖር አይቻልም። ያለ መንግስት የሚኖር ህዝብ መረን ነው የሚሆነው። እንስሳት እንኳን